ማን ያሸንፋል ጨዋታ ላይ የተለያዩ ዘና የሚያደርጉ የጨዋታ style ኦች እዚህ የሚንጸባረቁበት ነው እና አሸላሚ ነው።
ምርጡ ገበታ።
አሁን በአዲሱ ሊጀምር ነው።
ሁሉ ነገር እንደ ኩሽና ተደርጎ ነው የተቀመጠው፣ እንደ ስቱዲዮ። I think በስቱዲዮ level እኛ ነን እስካሁን ድረስ እንደዚህ አይነት የምግብ ነክ ሬስቶራንት ሳይገኝ ከስቱዲዮ ውጭ ሳይሰራ በስቱዲዮ ውስጥ ሰርተን የምናስተላልፍ እኛ ብቻ ነን።
ኢትዮ ቢዝነስ ይባላል ፕሮግራማችን። ያው በሳምንት 2 ቀናት ነው። ከዜና ባሻገር narration በደንብ ባለሙያዎች የተጋበዙ፣ የሚመለከታቸው ቢዝነስ ኃላፊዎችም or የ company ባለቤቶች፣ የሚመለከታቸው ሰዎች የተጋበዙ ከዜና ባሻገር የሚባል ራሱን የቻለ segment አለ።
የቤተሰብ ጨዋታ እንደሚታወቀው በጣም ረዥም ዓመት የሆነ entertainment ኡን ቤተሰቡን በተለያየ መልኩ እየሸለመ፣ እያዝናና፣ መኪና ቤትም በብዙ መልኩ እያሳቀ፣ ሰውን completely በብዙ ነገር engage አድርጎ ይዞ እስከ ዛሬ ቀጠለ ነው። በጣም ተወዳጅ show ነው።
ሰይፉ እንግዲህ ከኛ ጋር አሁን 15ኛ ዓመቱ ነው። መጀመሪያ ሲጀምር night club ውስጥ ነበር የሚሰራው። ከዛ ወጣንና ስቱዲዮ ገነባን። አሁን ደግሞ ይሄኛውን ደግሞ ገንብተን በቃ የሰይፉ ፕሮግራም እንግዲህ የታወቀ ነው። ኃይለኛ audience ነው ያለው። በጣም ሰፊ የሆነ audience ነው ያለው። የ entertainment capacity በጣም ጠንካራ ነው። ከዛም የ social responsibility ላይ የሚሰራቸው ስራዎች አሉ፣ ጠንካራ የሆኑ።
እንኳን ደህና መጣችሁ ብለናል። ይሄ እሁድን በኢቢኤስ ነው። ሞቅ ደመቅ ሸብረቅ አድርገን የዛሬውን እሁዳችንን በኢቢኤስ ጀምረናል።
እሁድን በኢቢኤስ ቤተሰብ ነው ነው የምንለው እኛ። እሁድ ቀን ሁሉ ሰው ሰብሰብ ብሎ አረፍ በሚልበት ሰዓት 22 segment ኦች በሳምንት ማዘጋጀት በጣም ይከብዳል። መዝናኛው፣ ቁም ነገሩ፣ እርዳታው፣ ትንሿ ኢትዮጵያ ነው የምንለው። ቀደም ያለ show ነው። በውስጡ በጣም ብዙ host ኦች አሉ። ብዙ የፕሮግራም ይዘት አለው። እኛ በቃ ቤታችን ነው የምንለው። ስለዚህ የህዝብ ቤት የእኛ ቤት ነው። እሁድን በኢቢኤስ በጣም የምንወደው ቤታችን ነው እና ስለመጣችሁ ስላያችሁ በጣም እናመሰግናለን።
ማመስገን የምፈልገው የበላይ ጠባቂዎቹ ባለቤቶቹ እንደ ታች እንዳለው ሰራተኛ ቀን ከሌሊት ስለሚሰሩ ነው ኢቢኤስ ራሱን ጠብቆ አንደኛ የሆነውና እጅግ በጣም እነሱን በእናንተ ፊት ማመስገን እፈልጋለሁ።
ከጀርባ ግን ማክዳን የእውነት ከልብሳችን ጀምሮ የቀለም ምርጫዎቹ፣ እነዚህ የምታዩቸው setup ኦቹን በሙሉ በየሳምንቱ ሳትፎርሽ እየመጣች የምታስተካክልልን እሷ ናትና ከፕሮግራማችን የጀርባ አጥንት ነው እኛ የምንላት። ሁሉ ነገር ላይ የእሷ እጅ አለበት። በእናንተ ፊት ደግሞ እሷን በድጋሚ እናመሰግናለን።
አዲስ host ኦች ነን። እንግዲህ እዛ ደረጃ ላይ ለመድረስ እየጣርን ነው።
ያው በጥሩ ኃይል መጥተናል። እንደ ወጣት ምሳሌ የሚሆኑ ከኛ በፊት ያሉ host ኦች አሉ። እነሱን እያየን መንገዳችንን እየያዝን ነው።
አዲስ ሰዎች መጥቶ እንዲቀላቀሉ በጣም open hand ናቸውና በጣም thank you እንላለን። እናንተንም እናመሰግናለን።
ቅዳሜ ከሰዓት ይባላል ይሄ ፕሮግራማችን፣ እጅግ በጣም ተወዳጅ ነው። እኛ ሁልጊዜ የምንኮራው ባለሙያዎቻችን ኢቢኤስ የሚለው ሎጎ የቤተሰብ ያህል ስሜት አለው። ይህንን ለማለት ያህል ብቻ ሳይሆን በህይወታችን ያየነው እኛ ብቻ ሳይሆን በልጆቻችን፣ በቤተሰቦቻችን፣ በምናውቃቸው፣ በሚያውቁን ሁሉ ያየነው ነገር ነው። አንድ በሌላ መልኩ በጣም ትልቅ ነው የምንለው ቅዳሜ ከሰዓት ማህበራዊ ፋይዳው ነው። ከሀገር ውስጥ እስከ ውጭ እጅግ በጣም በርካታ ሰዎች በተለያየ ምክንያት ሰዎች ተራርቀዋል፣ ሰዎች ተረሳስተዋል፣ ጠፍተዋል። የደበዘዘ ታሪክ ይመስል ነበር። ግን የቅዳሜ ከሰዓት ፕሮግራም ወይም ደግሞ ኢቢኤስ እንደ አዲስ ሲቀሰቅሰው በዓለም ሁሉ ለሚገኙ ኢትዮጵያውያን ለተጠፋፉ ቤተሰቦች ትልቅ መድህን ነው የሆነው። ትልቅ እንባ ነው ያበሰው ይሄ ፕሮግራም እና እጅግ የምንኮራበት ትልቅ ፕሮግራማችን ነው። ባልደረቦቼ
የትልቁ የዚህ ፕሮግራም አፋልጉኝ ጋር ከተያያዘው አንደኛው ትልቁ concept ከአገር reconciliation ጋር የተያያዘ ነው። ሰው ይለያያል በሆነ ምክንያት፣ ግን በኋላ መገናኘቱ is the most important thing። በዛ ሰዓት እንዴት አድርጎ ነው ህብረተሰቡ ራሱ ሲገናኝ part of የመገናኘት አካል የሚሆነው የሚለው ላይ ትልቅ የሆነ እንትን አለው፣ input አለው እና
ኢቢኤስ ቴሌቪዥን ከአመጣጡ ጀምሮ የሀገር ቱሪዝም ላይ በጣም ብዙ ነገሮችን ይሰራል እና የቅዳሜ ከሰዓት ላይ ደግሞ በቱሪስቶች አይን በሚል ፕሮግራም በራሱ ባጀት በየሳምንቱ አንዳንድ ታሪካዊ መዳረሻዎችን ለሰዎች በፕሮግራሙ ላይ ያሳያል። ያንን መዳረሻ ሰዎች ያዩና ልክ ወደ ሀገር ቤት ሲመጡ እናንተ የሄዳችሁበት ቦታ መሄድ እንፈልጋለን እያሉ በጣም ብዙ ቱሪስቶች እኛ የጎበኘናቸውን ቦታዎች ይጎበኛሉና አንደኛው የፕሮግራማችን አካል ደግሞ የቱሪስት መዳረሻዎችን የምናይበት ነው። ሌሎች በጣም ብዙ ፕሮግራሞችም አሉ ቅዳሜ ከሰዓት ላይ።
ቅዳሜ ከሰዓት ብቻ ሳይሆን ኢቢኤስ ፕሮግራሞች በአጠቃላይ የቤተሰብ ያህል ከማህበረሰቡ ጋር በጣም ቅርብ ነው። ያ እንዲሆን ያደረገው እንግዲህ በእኛ በ host ኦች አማካኝነት ነው ወደ audience የምንደርሰው እና ከኛ ጀርባ እንደተባለው አለቆቻችን በጣም እኛ ላይ ሰርተዋል። በደንብ connect አድርገን ከህዝቡ ጋር እንድንገናኝ ስለ አገር፣ ስለ መገናኘት፣ ስለ ቱሪዝም ብቻ ሳይሆን መዝናኛው ላይም አለን። ሰው ሲያቅ የሆነ ነገር እየተዝናና መሆን አለበት እና መዝናኛው ላይም በጣም ስለምንሰራ ነው እናንተም እስካሁን ድረስ ከኛ ጋር የሆናችሁትና ስለመጣችሁ ስላጎበኛችሁን በጣም እናመሰግናለን።
እንኳን ደህና መጣችሁ። ዮዲት እባላለሁ። ኢትዮጵያን እወቅ ወይም Discover Ethiopia የሚባል ፕሮግራም ኢቢኤስ ከመጀመሪያ ጀምሮ እኔ ከመምጣቴ በፊት እኔ አጸደ ውድነት ትባላለች። Discover Ethiopia በመላው ሀገሪቱ ያልዳሰሰው ቦታ የለም። በመላው ሀገሪቱ ሄዶ የባህልን፣ ቅርስን፣ ማንነትን፣ ተፈጥሮን ያሳየ ፕሮግራም ነው።
ኢቢኤስ እዚህ ከመግባቴ በፊት የምመለከታቸው ፕሮግራሞች ነበሩ። እዚህ ከገባሁ በኋላ ደግሞ ከፕሮግራሞቹ ጀርባ ያለውን አስተሳሰብ ለመረዳት ሞክሬያለሁ እና መዝናኛ የ infotainment ጣቢያ ነው። ግን እነዚህ የ infotainment ፕሮግራሞች ሲዘጋጁ ከፖለቲካ ባሻገር ሰዎችን፣ ማህበረሰቡን፣ ዜጎችን የሚያሳስቡ ደግሞ ማህበራዊ ጉዳዮች ደግሞ አሉ። እነሱን በቀጥታ እንደ ጋዜጣዊ መግለጫ ወይ እንደ ፖለቲካ ፓርቲ statement ሳይሆን በተለያዩ መልኩ ማስተላለፍ፣ address ማድረግ፣ አጀንዳውን ማንጸባረቅ፣ ስለ ልጆች አስተዳደግ፣ ስለ ቤተሰብ መጽሐፍ በቋሚነት መጽሐፍ ደራሲው ቀርቦ ስለ መጽሐፉ የሚያወራበት ፕሮግራም ያለው ኢቢኤስ ብቻ ይመስለኛል። እና እኔ የምወደው segment ስለሆነ ነው እሱን ያነሳሁት። ዜና እንሰራለን። እንደምታውቁት 3 የዜና ሰዓት አለን በቀን ውስጥ። ዜናዎቻችን ትልቋን ምስል ኢትዮጵያን ከግምት ያስገባ፣ የኢትዮጵያን national security፣ የኢትዮጵያን national interest ከግምት ያስገቡ ናቸው። ዜና አገኘን ብለን sensational የማድረግና የማጯጯህ፣ በተለይ በግጭት ጊዜዎች እነዚህ ነገሮች የማጯጯህ ፍላጎት የለንም። በ clickbait ገቢ የማግኘትና የማንጫጫት interest የለንም። Critical የሆኑ የህብረተሰቡን ችግሮች የሚዳስሱ፣ at the same time መንግስት ደግሞ የሚያደርጋቸውን ጥረቶች ከግምት ያስገቡ balanced የሆኑ ዜናዎችን ለማቅረብ እንሞክራለን እና ሁልጊዜም ልክ የመንግስት መዋቅር ውስጥ ያላችሁ ሰዎች ስለ national interest security እንደምታስቡት እያንዳንዱ ፕሮግራማችን፣ እያንዳንዱ ዜናዎቻችን የኢትዮጵያን national interest እና ጥቅም ታሳቢ ተደርገው ነው የሚሰሩት።
ለመጨመር ትዝታችን በኢቢኤስ የትላንቷን ኢትዮጵያ ያየንበት በጣም ትልቅ ፕሮግራም ነው። መዲናችን አዲስ አበባ ትልቁ document ቷ ያለው ትዝታችን በኢቢኤስ ላይ ነው። ስለዚህ ኢቢኤስ infotainment ጣቢያ ሲሆን ትላንቱንም ይዞ ነው፣ ትላንቱንም አክብሮ ነው። ስለዚህ ሁልጊዜ ትላንትን እንዳናጣ፣ ኢትዮጵያችንን እንዳናጣት፣ ከምን ምን መጣን፣ ምን ነበርን፣ አሁንስ ምንድነን የሚለውን ማሳያ ጥሩ platform የሆነልን ሌላው የኢቢኤስ የምንኮራበት ፕሮግራም ትዝታችን በኢቢኤስ ነው። እናንተም ስለምትከታተሉ። ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ። ቅዳሜ ከሰዓታችን የበዓል ዋዜማ ልዩ ፕሮግራማችን እንደቀጠለ ይገኛል። አሁን በእንግዳ ሰዓት ላይ ነው ያለነው። የዛሬ የገና በዓል ዋዜማ ልዩ እንግዳችን ክቡር አቶ ተመስገን ጥሩነህ የኢፌዴሪ ምክትል ጠቅላይ ሚኒስትር ናቸው። ከእሳቸው ጋር አጠር ያለ ጨዋታ እናደርጋለን። እንኳን አደረሰው። በቅድሚያ
እንኳን አብሮ አደረሰን።
እጅግ በጣም እናመሰግናለን ክቡር አቶ ተመስገን ጥሩነህ፣ ትልቅ ክብር ይሰማናል። ስለመጡ ስላዩን እናመሰግናለን። ከጉብኝቱ እስኪ እንጀምር። እንዴት አገኙት ኢቢኤስን?
ኢቢኤስ ያው ከማያቸው ከምከታተላቸው እንደ ቤተሰብም ከምናያቸው ጣቢያዎች አንዱ ነው። ብዙ የሚያዝናኑ እና ቁም ነገር ያላቸው ስራዎች አሉ። ጉብኝቱ በጣም አሪፍ ነው። ስቱዲዮዎች ያምራሉ። ከምንም በላይ ደግሞ የጋዜጠኞች የእርስ በርስ ቤተሰባዊ መሆን፣ ከባለቤቶች በላይ ልክ ለእያንዳንዱ ነገር ተቆርቋሪ ሆነው ይሄ እኮ የኛ ሚዲያ ነው የሚል አስተሳሰብ ያላቸው ናቸው እና ቤተሰባዊነቱ በጣም ደስ ብሎኛል ከምንም በላይ ማለት ነው።
ጉብኝቱን እንግዲህ የተለያዩ ስቱዲዮዎችን ሄደው አይተዋል። ሁለት ነገር እዚህ ላይ ማንሳት የምንችል ይመስለኛል። ያው በ screen የሚያውቁትን ኢቢኤስ ዛሬ በአካል ነው ያዩት። በተለይ ደግሞ ከ screen ጀርባ ያሉ ባለሙያዎቻችን የስራው ሂደት ምን እንደሚመስል የማየት አጋጣሚ አግኝተዋል ብዬ አስባለሁ። ስለሱ ነገር ጥቂት ነገር ያጫውቱ።
አዎ እንግዲህ በቅድሚያ ስለ ሚዲያው መናገር እፈልጋለሁ እና ኢቢኤስ በጣም ተመራጭ ካረጉት ነገሮች አንዱ፣ እኔም በግሌ የምመርጥባቸው መመዘኛዎች አንዱ ማህበረሰባዊ ድጋፉ ነው።
መልካም
ለምሳሌ በዓል በመጣ ቁጥር አንተን ጨምሮ ጋዜጠኞች በጣም ትንሽ ድጋፍ ለሚፈልጉ የማህበረሰብ ክፍሎች እንኳን አደረሳችሁ መጣንላችሁ ምናምን የሚለው እንትን በጣም በጣም አስደሳች ነገር ነው አንዱ። ይሄ በጣም ትልቅ ነገር ነው። በተለይ ለእነዚያ ሆነህ ስታየው አሁን አንዴ ፒያሳ አካባቢ ሄዳችሁ የሰጣችኋቸው ሰዎች በፊት ወጣት እያሉ ወታደር የነበሩ እንደዚህ የነበሩ ሀገር ያገለገሉ ሰዎች እንደነበሩ እነዚህን መጠየቅ በበዓል ጊዜ ለኢቢኤስ በጣም ትልቅ እንትን ነው። ይሄ ትልቅ ነው። ሁለተኛው ደግሞ በእናንተ ቅዳሜን ከሰዓት ቤተሰብ ከቤተሰብ ማገናኘት፣ በፊት ኤርትራ የተወለዱ ሰዎች ውጭ አጎት ያገኙ ምን ያሉ እና ልክ ምንድነው ትልቅ ሕክምና ነው ይሄ። ቤተሰብ ጠፍቶበት ቤተሰብን እንደዚህ አፈላልጎ ማግኘት ትልቅ ትልቅ ስራ ነው እና ማህበረሰባዊ እንትኑ አንዱ በጣም ተመራጭ ያደረገው ይመስለኛል። ሁለተኛው የፕሮግራሞች ይዘት ራሱ በጣም አስተማሪ ነው። በእያንዳንዱ ፕሮግራም ላይ ማህበረሰቡ የሚማርባቸው ነገሮች አሉ። ዝም ብሎ ቀልድ ብቻ ሳይሆን ለምሳሌ እንተዋወቃለን ወይ ፕሮግራም አሁን ዝም ብሎ የባልና ሚስት ጉዳይ አይደለም። ምን ያህል ትተዋወቃላችሁ፣ ቤት ውስጥ ምን ያህል እንተዋወቃለን ብሎ ሁሉ ሰው እንዲጠይቅ የሚያደርግ ነው። የግድ ሚዲያ ላይ ስለቀረበ አይደለም እና ብዙ ፕሮግራሞች አስተማሪ ናቸው፣ ይዘታቸው ጥሩ ነው እና ሚዲያው በዚህ ምክንያት ተመራጭ የሆነ ይመስለኛል እና በጣም ጥሩ ሚዲያ መሆኑን ነው ለመጀመሪያ ማንሳት የምፈልገው።
መልካም። እንግዲህ እኛም ጣቢያውም ሲነሳ ኢቢኤስ የህዝብ ነው። ማህበራዊ ጉዳዮችን በተለይ ማህበራዊ ጉዳዮችን እርሱም እንደጠቀሱት የማንሳት ትልቅ ኃላፊነት አለበት፣ እየከወነም ይገኛል። ወደፊትም በዚሁ ነው የምንቀጥለው። ምናልባት የኢቢኤስ ቴሌቪዥን ቤት ተከፍቶ የማየት እድሎች ያው ከስራው ባሻገር ይኖራል ብዬ አስባለሁና ቤት ውስጥ ያለው ድባብ ምን ይመስላል?
ቤት ውስጥ እኔ ብዙ ጊዜ የማዳምጠው ወይ ከ social media ከምን ነው አሉ የማያቸው ፕሮግራሞች። ቤት ውስጥ ግን በተለይ በስንቱ ይታያል። እንደገና ደግሞ የነጻነት የሚያቀርበው የቤተሰብ ጨዋታ እሱ የህፃናትም ራሱ እንደዚህ ይታያል።
ነፃነት፣ የቤተሰብ ጨዋታ።
ግን በአብዛኛው እኔ የማየው ከሌሎች ከሌሎች ነው። አብዛኛውን ነገር ከሚዲያ ነው የማየው፣ በቴሌቪዥን ሳይሆን በሌሎች አማራጭ ሚዲያዎች እና አብዛኛው ነገር ጥሩ ነው። በተለይ ቅዳሜን ከሰዓት ይታያል። አጋጥሞኝ ቅዳሜ ከሰዓት ቤት ከሆንኩ ያው ይታያል ያንተ ፕሮግራም እና በዚህ አጋጣሚ በጣም ጥሩ ጋዜጠኛ ነህ፣ ማመስገን እፈልጋለሁ።
እናመሰግናለን። እግዚአብሔር ያክብርልን። በጣም እናመሰግናለን። እንግዲህ ኢቢኤስ ሲመጡ ብዙ ነገር ለእኛም ክብር ነው በነገራችን ላይ፣ ምክንያቱም የምንሰራው ስራ ፍሬው የሚታየው በዚህ መልክ ነው ብለን እናስባለን። ለካ ታይተናል፣ ለካ ተከብረናል፣ ለካ መልካም ነው፣ ደግሞ ስህተታችን ምንድን ነው፣ ወደፊትስ ምን ማድረግ አለብን ብለን የበለጠ እንድንተጋ የሚያደርግ ነገር ነው የእርስዎ ጉብኝት። በድጋሚ ያለን አክብሮት በጣቢያው ስም ልገልጽልዎ እወዳለሁ። እንግዲህ ኢቢኤስ ቴሌቪዥን የግል ጣቢያ እንደመሆኑ መንግስት በዚህ ሴክተር በግሉ ጣቢያ በግል የቴሌቪዥን ጣቢያ ይሁን ወይም ደግሞ የሬዲዮም ይሆናል የህትመቱም በግሉ ሴክተር ያለውን ጉዳይ እንደምን ያየዋል? እዚህ ላይ ያለውትን ሀሳብ ይሰጡን።
እንግዲህ ሚዲያ አንተም እንደምታውቀው አሁን ብዙ ኢንቨስትመንት የሚያስፈልገው ይሆን አይደለም። በኪስ አንድ ሰው ራሱ ትልቅ የሚዲያ አማራጭ ሆኖ ብዙ ነገሮች ሲያቀርብ ታየዋለህ። በፊት በብዙ ነገር እና እናንተም ይሄን ሁሉ ደክማችሁ የምታደርጉትን ነገር አንድ ሰው በሞባይሉ ቀርጾ ምን ብሎ የሚያስተላልፋቸው ብዙ አማራጮች አሉ። ግን ከምንም በላይ ደግሞ ማህበረሰባዊ ነገሮች ላይ መስራት፣ የሚደመጡ ጋዜጠኞች፣ በጣም ችሎታ ያላቸው ጋዜጠኞች እንደዚህ እንደዚህ ማግኘት ደግሞ ሌላ ጉዳይ ነው። ዝም ብለህ ስላስተላለፍክ ብቻ አይደለም። ስለዚህ ኢቢኤስ በተለይ ለግሉ ሚዲያ ትልቅ ትምህርት የሚሰጥበት ሚዲያ ነው ብዬ አስባለሁ። አንደኛ ሚዲያ ማህበረሰቡ የሚፈልገውን ነገር ማድረግ ነው፣ አስተማሪ ነገር ማቅረብ ነው። ኢቢኤስ ላይ ያሉ ፕሮግራሞች አብዛኛው ህፃናትም ቢያዩዋቸው ትልቅ ሰውም ቢያየው ብዙ የተዛባ ነገር አላየሁም እና በዚህ ለሌሎችም ትልቅ ትምህርት ሰጪ ነው። በብዛት ሚዲያዎች አንዳንዶች መንግስት በጣም ሲጠነክር መንግስትን የሚደግፍ፣ መንግስት በጣም ደግሞ ትንሽ ደከመ ብለው ሲያስቡ ደግሞ መንግስትን የሚተች አይነት፣ ሁለተኛ ደግሞ ሰውም ራሱ በተለይ social media ውን ስታየው እነዚህ ሚዲያዎች ወደ social media ም ስለሚሄዱ social media ላይ የሚተላለፉ በጣም negative ነገሮች፣ የሚነቅፉ ነገሮች ሲሆኑ ቶሎ ብዙ ሰው ያዳምጣቸዋል። ወደዚያ ነገር የገባ ሚዲያ አይደለም ኢቢኤስ። ባሉት content ኦች፣ ባሉት በሚተላለፉ ቁም ነገሮች ሰው የሚመርጠው ሚዲያ ነው። ከዚያ ውጭ ደግሞ በጣም ነፃ ሆኖ የራሱን ስራ የሚሰራ ሚዲያ ነውና በዚህ በጣም ትልቅ ተመራጭ ሚዲያ ነው። ማመስገን እፈልጋለሁ።
መልካም፣ እንግዲህ የበዓሉ ዋዜማ ስለሆነ ብዙ ሀሳቦችን እያነሳን ጊዜዎትን አልወስድም። የበዓል ድባቡን ትንሽ እናንሳው ብዬ ነው። ሚዲያ ትልቅ መሳሪያ ይመስለኛል በዓልን ለማድመቅ፣ ከማስታወቂያው ጀምሮ፣ ከሙዚቃው ጀምሮ፣ ከፕሮግራሞች ጀምሮ ብዙ ይለፋና የበዓል ቀን ሰው ቤቱ ሆኖ በዓሉን የበለጠ እንዲያከብረው፣ እንዲያስታውሰው፣ ትዝታው እንዲሆን ብዙ ነገር ይሰራል እና ሚዲያና በዓል ምን ይመስላል? የእርሶ ሀሳብ?
ያው በዓል ላይ በጣም ብዙ ነገሮች ይደረጋሉ። አንዱ የሚደረገው ቁጭ ብሎ ከቤተሰብ ጋር ከጎረቤት ጋር የሚደመጥ ሚዲያ ነው እና የዚያኔ የትኛው ሚዲያ ይመረጣል ካልሆነ በስተቀር ብዙ ነገር ያው ሚዲያ ላይ ይታያል። በበዓል ሰሞን ደግሞ የግድ ያው የሚያዝናና ነገር፣ እንደ ሃይማኖቱ ደግሞ አንዳንዱ ትንሽ ከትከሻም የሚያነቃንቅ ሙዚቃዎችን የሚመርጥ ሚዲያ ሊፈለግ ይችላል። ከዚያ ውጭ ግን ድራማዎች፣ እንዲህ እንዲህ አይነት ነገሮች፣ አዘቦት የማይታዩ ነገሮች፣ በበዓሉ ላይ በዓሉን የሚያደምቁ ነገሮች የሚያስተላልፍ ሚዲያ ይመረጥ። ብዙ ሚዲያ ነው ያለ፣ ግን ከብዙ ቀድሞ ከማስታወቂያው አይቶ ለምሳሌ አንዳንዴ አሁን አርቲስቶች እርስ በርስ የሚወዳደሩበት፣ ታዋቂ ሰዎች የሚወዳደሩበት እንዲህ እንዲህ አይነት ነገር ሲኖር ብዙ ሰው ያንን የማዳመጥ እንትን ይኖራል። ያንን የማየት ምን ይዘው ይመጡ ይሆን እነከሌ የሚል እና በበዓል ሰሞን እኔ ከማያቸው ነገሮች አንዱ ኢቢኤስ ነው። በተለይ እናንተ በየበዓሉ የዋዜማ ሄዳችሁ የምትሰጧቸው የሰዎች ግብረ መልስ፣ ደስታ ምናምን፣ በጣም ትላልቅ ሰዎች፣ በእድሜም የገፉ ሰዎች፣ ድጋፍ የሚፈልጉ ሰዎችን ስትጠይቁ አሁን እኔ የዋዜማ ኢቢኤስ ነው ያለው ብዙ ጊዜ እናንተ ማለት ነው።
እናመሰግናለን በጣም። የመንግስት እይታ ምን ይመስላል? የግል ሴክተሩ ላይ፣ የግል ሚዲያ ሴክተር ላይ?
መንግስት ያው ሚዲያው እንዲያድግ ይፈልጋል። የመንግስት ሚዲያ የሚባሉ ነገሮች በብዛት አሁን የማህበረሰብ ሚዲያ እንዲሆኑ ይፈልጋል መንግስት። መንግስት ለራሱ ሚዲያ ይዞ እንዲሰራ አይፈልግም። እና አይተህ ከሆነ አብዛኛው አደረጃጀታቸው ወደ ህዝብን ወደሚቆጣጠሩ ተቋማት አሁን እነ ኢቢሲ እነዚህ አሁን ልክ ለምክር ቤት፣ ለተወካዮች ምክር ቤት ተጠሪ እንዲሆኑ ሲደረግ ከመንግስት እጅ ለማውጣት ነው። ተወካዮች ምክር ቤት ደግሞ ህዝብ በመረጠው መንግስት፣ ህዝብ የመረጠው ወኪሎች የተሰባሰቡበት ነው እና የህዝብ እንዲሆኑ ነው የሚፈልግ መንግስት። የግል ሚዲያውም እንዲስፋፋ ይፈልጋል። አማራጭ ያስፈልጋል። ህብረተሰቡ የራሱን ሀሳብ የራሱን አስተሳሰብ መናገር አለበት። ስለዚህ ሚዲያ የግድ በመንግስት እጅ ተቀምጦ የሚል ነገር አሁን በብዛት እንደዚህ አይነት አስተሳሰብ የለውም መንግስት። ሁለተኛ ከዚህ በፊት እንደነበረው አሁን የሚዲያ ተጽዕኖ ፈጣሪነት በፊት እንደነበረው አይደለም። በፊት አሁን ከዛሬ 10 ዓመት እና በፊት ብታየው የ social media ምናምን እንደዚህ በጣም ሳይስፋፋ ሰው የሚያየው የመንግስት ሚዲያ ብቻ ነው፣ ወይ ቲቪ ነው ወይ ብቻ አንድ ሚዲያ ብቻ ነው የሚያየው ሰው። ስለዚህ ያንን መልእክት ብቻ አስተላልፎ እንደዚህ ተባለ፣ መንግስት እንዲህ ያለ ምናምን ሊል ይችላል። አሁን ግን የትኛውም ቦታ ላይ ቢሆን የመንግስት አካላት የሚሰሯቸው ችግሮችም ካሉ፣ ሌሎች ማህበረሰቦች የሚሰሯቸው ችግሮችም ካሉ immediately ችግሩ በተከሰተበት ጊዜ የምታይበት ጊዜ እና ዘመን ደርሰናል አሁን። ምክንያቱም በየቦታው ሚዲያ ስላለ፣ ስለዚህ በመንግስት እጅ ሚዲያ ይቀመጥ የሚል ነገር እና አቋም ብዙ የለውም መንግስት። እና የግሉ ሚዲያውም አጠቃላይ ደግሞ የማህበረሰብ ሚዲያዎችም እንዲጠናከሩ፣ እንዲስፋፉ እና አማራጭ እንዲሆኑ፣ ሚዲያ ባለ ቁጥር ደግሞ ህብረተሰቡ ያለውን አስተሳሰብ እየዋጣ በመመካከር ላይ፣ በመነጋገር ላይ፣ በመከራከር ላይ የተመሰረተ የችግር አፈታት ዘዴ እንዲኖር ነው የሚፈልግ መንግስት እና እነዚህ እንዲጠናከሩ ይፈልጋል መንግስት።
መልካም፣ እንግዲህ ያለነው በገና ዋዜማ ነው። ሊያስተላልፉ የሚወዱት መልእክት ካለ እድሉን ልስጥ።
አሁን እንግዲህ ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል አደረሳችሁ ለማለት እፈልጋለሁ። ገና በጣም ትልቅ በዓል ነው። በትልቁ የሚከበር በዓል ነው። ስለዚህ በገና ጊዜ ደግሞ ድጋፍ የሚፈልጉ ማህበረሰብን በመደገፍ እንደ ኢቢኤስ ሁሉም ሰው በመደጋገፍ ላይ የተመሰረተ በዓል እንዲያከብር፣ በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንና በዓሉን ስናከብር ደግሞ በመተጋገዝና በመደጋገፍ ላይ የተመሰረተ እንዲሆን በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።
ከኢፌዴሪ ምክትል ጠቅላይ ሚኒስትር ክቡር አቶ ተመስገን ጥሩነህ ጋር ያደረግነው ቆይታ ይህን ይመስላል። በቅዳሜ ከሰዓት ተገኝተው የመልካም በዓል ምኞታቸውን እንዲሁም ደግሞ ኢቢኤስን ያዩበትን ነገር አጭር ቆይታ አድርገናል። መታችሁ ስላያችሁን ስለጎበኛችሁን እጅግ በጣም እናመሰግናለን። ለእርስዎም ለቤተሰቡም መልካም የገና በዓል በድጋሚ ለመመኘት እንወዳለን። እግዚአብሔር ያክብርልን።
ዮኒ፣ አንተም ለአንተም ለቤተሰብህም እንዲሁም ለመላው ኢትዮጵያውያንና የኢቢኤስ ቤተሰቦች ባለቤቶችም የምትወዷቸው ባለቤቶች መልካም በዓል ይሁንላችሁ።
እግዚአብሔር ያክብርልን።
አመሰግናለሁ።
እናመሰግናለን።